ኢትዮጵያ እየተገበረች የሚገኘው የማክሮ ኢኮኖሚ ማሻሻያ የውጭ ምንዛሪ መዛባቶችን በማስተካከል የዋጋ ግሽበትን ለመከላከልና አካታች የኢኮኖሚ አውድ ለመፍጠር የሚያስችል ስለመሆኑ ይገለጻል። ኢትዮጵያን በገበያ ላይ ወደ ተመሰረተ ተወዳዳሪ የውጭ ምንዛሪ የሚያሻግራትና በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውን የማክሮ ኢኮኖሚ አለመረጋጋት እንዲሁም መዛባትን የሚቀርፍ እንደሆነ ታምኖበታል። ማሻሻያውን መተግበር የሚያስችሉ የተለያዩ እርምጃዎች እየተወሰዱ ቀጥለዋል። በተለይም ማሻሻያውን ተከትሎ ያለበቂ ኢኮኖሚያዊ ምክንያት የሸቀጦችና ምርቶች ዋጋ እንዳይጨምር ማድረግ ከእርምጃዎቹ ውስጥ ይጠቀሳሉ። እነዚህን ሕጋዊ እርምጃዎች እየወሰዱ ከሚገኙ መስሪያ ቤቶች መካከል የንግድና ቀጠናዊ ትስስር ሚኒስቴር ዋነኛው ነው። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አቶ አደም ፋራ የንግድና ቀጠናዊ ትስስር ሚኒስቴር ጉዳዩን በአግባቡ እየመራ በመሆኑ ገበያው በተረጋጋ ሁኔታ እንዲቀጥል ማስቻሉን ተናግረዋል።
የንግድና ቀጠናዊ ትስስር ሚኒስቴር የማክሮ ኢኮኖሚ ማሻሻያውን ተከትሎ የሸቀጦች ዋጋ ያለበቂ ኢኮኖሚያዊ ምክንያት እንዳይጨምር፣ የአቅርቦት ችግር እንዳይከሰት እንዲሁም ህገወጦችን በህግ አግባብ የመቆጣጠሩን ተግባር በውጤታማነት እየመራው በመሆኑ ገበያው በተረጋጋ ሁኔታ እንዲቀጥል አስችሏል። በመሆኑም ይህንን ተግባር አጠናክሮ ማስቀጠል ያስፈልጋል።
ከንግድ ስርዓት ውጪ የሚንቀሳቀሱ አካላት ላይ መንግስት የሚወስደውን እርምጃ አጠናክሮ እንደሚቀጥል የገለጹት አቶ አደም አቅርቦትን ማሳደግና የገበያ ትስስር ማጠናከር በትኩረት የሚሰሩ ተግባራት ናቸው ብለዋል።
ከንግድ ስነ ምግባር ውጪ በመሆን ህገወጥ ተግባራትን በሚያከናውኑ አካላት ላይ መንግስት የሚወስደውን እርምጃ አጠናክሮ የሚቀጥል ሲሆን አቅርቦትን የማሳደግና የገበያ ትስስሩም በዛው መጠን የሚጠናከር ይሆናል።
የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የማክሮ ኢኮኖሚ ማሻሻያው ለንግዱ ማህበረሰብ መሰረታዊ ጥያቄ አይነተኛ ምላሽ የሰጠ መሆኑን ተናግረዋል። በተጨማሪም ህገወጥነትን በማስወገድና ፍትሐዊ ውድድርን በማስፈን ረገድ ሸማቹም ሆነ የንግዱ ማህበረሰብ ተጠቃሚ የሚሆኑበትን ምቹ ሁኔታ የሚፈጥር ነው ብለዋል።
በቅርቡ ተግባራዊ እየሆነ ያለው የውጭ ምንዛሬ አስተዳደር ማሻሻያ ፕሮግራም የሀገር በቀሉ ኢኮኖሚ ማሻሻያ አካል ሆኖ በአይነቱ በሚያሳድረው በጎ ተጽዕኖና በታሪካዊነቱ የተለየና ለንግዱ ማህበረሰብ መሰረታዊ ጥያቄ አይነተኛ ምላሽ የሰጠ የፖሊሲ ማሻሻያ ነው። የውጭ ምንዛሬ አስተዳደር ማሻሻያው በንግድ ዘርፉ ለዘመናት የቆዩትን ቋጠሮዎች የሚፈታና ለዓመታት ተንሰራፍቶ የቆየውን ህገወጥነት በማስወገድ ፍትሐዊ ውድድር እንዲሰፍን የሚያደርግ በመሆኑ ሸማቹ ማህበረሰብም ሆነ የንግዱ ማህበረሰብ በከፍተኛ ደረጃ ተጠቃሚ የሚሆንበትን ሁኔታ የሚፈጥር ወሳኝ የፖሊሲ እርምጃ ነው።
ማሻሻያውን ከአውዱ ውጪ በተረዱ አካላት ገበያውን የማወክ አዝማሚያ በጥቂቱም ቢሆን ተስተውሏል ያሉት ሚኒስትሩ፣ ነገር ግን ሚኒስቴር መስሪያ ቤቱ ከባለድርሻ አካላት ጋር ባከናወነው ስራዎች ገበያው ተረጋግቶ እንዲቀጥል ማስቻሉን ገልጸዋል።
ይሁንና ማሻሻያውን ከአውዱና ከዓላማው ውጪ በተረዱ ወይም ሆን ብለው መረዳት ባልፈለጉ አካላት ገበያው ላይ የመረበሽ አዝማሚያ በጥቂቱም ቢሆን ተስተውለዋል። ነገር ግን የንግድና ቀጠናዊ ትስስር ሚኒስቴር ከክልሎችና ከሌሎች ባለድርሻ አካላት ጋር በመቀናጀት በሰራውና እየሰራ ባለው የክትትልና የቁጥጥር ስራ ገበያው ተረጋግቶ እንዲቀጥልና ዜጎች እንዳይማረሩ ማድረግ ተችሏል።
የማክሮ ኢኮኖሚ ማሻሻያው የታለመበትን ሀገራዊ አበርክቶ መወጣት ይችል ዘንድ በዘርፉ የተጀመሩ ስራዎች ተጠናክረው እንደሚቀጥሉም ተመላክቷል።